ብለሽ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው። በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላውቅም።
ቢዝነስ ሆኗል።
ቢዝነስ
Like አሁን ውጪ pimp እንደሚሏቸው፣ pimp ማለት አንድ ሰው ይኖራል፣ በስሩ ሶስት፣ አራት፣ አምስት፣ ስድስት ሴቶች ሊኖሩ ይችላሉ። የስራ ስምሪት ያሰማራቸዋል። በዚህ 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 በፈረንጆቹ pimp ነው የሚባለው ሰው የሚያስፈልጋትን። ስለዚህ እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምሱ ሆኖ አንቺ ሰራሽው።
ኧረ ተይ።
ገጥሞ እንደዚህ ቦታ ገብተሽ ነው?
አሁን እኔ መስተንግዶ ነው ተብዬ
አስደንጋጭ ጥያቄ ነው።
ተወሰድኩ እንግዲህ።
ተወሰድሽ። እሺ።
ስራ ነው አገኘው ብዬ
እሺ።
ስደርስ ነው የማየው። Even ልጆቹ እንደዛ ሲሰሩ ሳይ ገና ልመክር እኔ ተዘጋጅቻለሁ አዝኜ ማለት ነው። በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል ይዘጋል፣ ወንድ ይገባል ይከፈታል ይዘጋል። በጣም በትንሽ ብር ምናምን በቃ ደንግጬ ዝም ብዬ እያየው ልጆቹ ለምንድነው እንዲህ የምትሰሩት ሌላ ስራ የለም ወይ ምናምን ልል ስል ጭራሽ ያም ስራ ለእኔ የተዘጋጀ ስራ እሱ ነበር።
ኧረ እባክሽ።
በእውነት።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe ማድረግ አትርሱ ውዶችዬ፣ አበረታቱኝ። ለምታበረታቱኝም ከልብ አመሰግናለሁ ማለት ነው። ክበሩልኝ ሁላችሁንም። አሁንም like እና subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። አሪፍ comment ኦችን አስተያየት ስጡ። እንግዲህ ዛሬ እንደሰማችሁት መግቢያ ላይ ቀንጨብ አድርጌ አስገብቻለሁ። ስለዚች ቃል ኪዳን የምትባል ሴትዮ እንግዲህ እግረኛው ሚዲያ ላይ ቀርባ የተናገረችውን interview ሰምታችኋል ማለት ነው። እና እሷ ዱባይ ላይ ምንም ትስራ ምንም ትስራ አንድ ሰው መናገር ያለበት አንድ interview ሲደረግ ስለ ራሱ ታሪክ እንጂ ስለ ሙላው በጅምላ የዱባይን ሴቶች የሚነካ ነገር መናገር የለባትም። በጣም ቆሻሻ ናት ማለት ነው ሴት እና በጣም አናዳኛለች። እውነቴን ነው የምላችሁ፣ በጣም ነው ቅስሜን ስብር ያደረገችው። ማለት ብዙዎች ልትናገሩ ትችላላችሁ፣ ዱባይ ነሽ እንዴ ለዛ ነው ያንቀጠቀጠሽ ትሉኝ ይሆናል። እኔ ዱባይ አይደለሁም ሲጀመር፣ ግን የምሰራው ስራ በጣም ነው የሚያስጠላ፣ በጣም ነው የሚደብረው። ከምሬ ነው የምላችሁ እና በጣም ቆሻሻ ናት። ስራ የክፍት የስራ ቦታ ተብሎ የዱባይ ሴቶች የሚሰሩት ሴተኛ አዳሪ ሽርሙጥና ነው የሚሰሩት ቼቼንያ በለው ብላለች። ድፍረቷ እሷ okay፣ ይህን ስራ እሷ ሰርታው ሊሆን ይችላል። እኛ ለምን ተናገርሽ አይደለም፣ ግን ሁሉንም በድፍን አይደለም። አንድ ሰው ስለ ራሱ ታሪክ ነው ማውራት ያለበት ሲጠየቅ። እኔ ስለ ራሴ ታሪክ ብቻ፣ ስለ አዜብ እና አዜብ ብቻ፣ እኔ ስደት ላይ ሆኜ በስደት ላይ ምን ገጠመሽ ካላችሁኝ፣ ያን ከጠየቃችሁኝ ስለ ራሴ እንጂ ስለ ሌላው ስደት ላይ ላለው እኔ ያለሁበት ሀገር ያለ ሰው ስለ እሱ ታሪክ ማውራት በፍጹም አያስፈልግም ማለት ነው። Subscribe አድርጉ፣ የደወል ምልክቷን መጫን አትርሱ። እና በጣም እርር አርጋኛለች። እውነት በጣም ነው የምታስጠላ። በጣም የሆነች ጎታታ ነገር ናት ማለት በጣም ምን እንጃ እኔ ከምላችሁ በላይ ቃል አጠረኝ ማለት ነው። እና የአረብ ሀገር ሴቶች ሲጀመር የትኛውም ሀገር ዱባይም ሆነች የትም ሀገር ሆነች በየአረብ ሀገር ያሉ ሴቶች የስቃይ ህይወት ነው የሚኖሩት ማለት ነው። እነሱ remote ናቸው፣ የመዳም remote፣ ሄጂ ነይ ውሰጂ አምጪ ስቀይ ውረጂ ታች ፎቅ ወደ ላይ ወደ ታች እያሉ እኔ እንጃ ብቻ እግራቸው እስኪቀጥን ድረስ የሚያመላልሷቸው ደም ተፍተው ነው የሚያመጡት እንጂ እሷ እንዳለችው እሷ የምትለውን ስራ እሷ ሰርታው ሊሆን ይችላል። ታስታውቃለች ፊቷ ላይ ራሱ እንደ ትልቅ አረጋትም ማለት ነው። እሷ በዚህ ህይወት አልፋ ሊሆን ይችላል፣ የራሷ ህይወት ያሳለፈችው ሊሆን ይችላል። እና የገጠመኝ እንደዚህ እንደዚህ ነው ብላ ስለ ራሷ ብትል አሪፍ ነው እንጂ ዱባይ ያሉ ብላ እሷ እኮ በጅምላ የዱባይ ሴቶች ሸርሙጣ ናቸው ሽርሙጥና ነው የሚሰሩ ብላ ቁጭ አላለችም። ቺ ባለጌ እሷ ይሄንን ከሰራች የራሷ ጉዳይ ነው። ግን ስለሌላው ደግሞ ስንት መከራ አይቶ ለፍቶ የሚኖር የአረብ ሀገር ሴት ማለት በአጠቃላይ በድፍኑ ስለ ዱባይ ብቻ ሳይሆን ማለት ነው። እሷ ስላነሳችው የትም አረብ ሀገር ያለች ሴት እንደ ሻማ እየቀለጠች ለሰው የምታበራ፣ ኢትዮጵያ ላሉት እሷ ሳትኖር እነዛን ያኖረች ናት። ሁላችንም የምናውቀው ነው። ስደት ላይ ደስታ የለም። ስደት ላይ ጭንቀት፣ በሽታ፣ እኛ እየታመምን እነዛ እናሳክማለን። ራሳችን ሐኪም ቤት ሳንሄድ ለእነሱ ሕክምና እንዲያገኙ እናደርጋለን። እኛ እየራበን እዚህ ዳቦ መግዣ 1 ብር አጥተን የሰራናትን ደሞዝ ሙሉ ለሙሉ ኢትዮጵያ ለቤተሰቦቻችን እንልካለን። የመጨረሻ ስንቶች ናቸው ከአረብ ሀገር ገብተው እዛ ኢትዮጵያ ሲገቡ ያስቀመጡት የለ፣ የሰሩት የለ፣ 10 ዓመት፣ 15 ዓመት፣ 20 ዓመት ቤት የለ፣ ምን የለ፣ ባል የለ፣ እድሜ ጨርሰው የሚገቡት ለማን ነው? ለቤተሰብ። ምን እየሰሩ ካላችሁ የመዳምን ቤት ከላይ እስከታች ግድግዳ ሳይቀር እያስፈገፈገቻት፣ ክሮሎክሱ ጄፉ ስንት ነገር አለ የሚሸት ታውቃላችሁ፣ ሁላችሁም ያላችሁበት ማለት ነው። ይህን ሁሉ ነገር በሽተኛ ሆና የአስም በሽተኛ፣ የኩላሊት በሽተኛ፣ ብዙ አይነት በሽታ ሸምታ የምትገባው የአረብ ሀገር ሴት ናት። ሀገር ስትገባ ገንዘብም የለም። እዚህ ተሰቃይታ ኢትዮጵያም ገብቶ ስቃይ ነው የሚገጥማት እንጂ እሷ እንደምትለው አይደለም። ይህ ከእውነት የራቀ ውሸት ነው። ሲጀመር የሀብታም ልጅ ከሆንሽ እንደዚህ የምትበጣጠሽና የምትላላጭብን ማለት ነው። የሀብታም ልጅ ከሆንሽ ስደትን ምን አስኬድሽ? የጨርቆስ ልጅ ነኝ ምናምን ግቢ አንወጣም እንደዚህ ነን እያልሽ ነበረ። ብጣሻም የደሃ ልጅ፣ ሲጀመር የደሃ ልጅ ነሽ። የሀብታም ልጅ ብትሆኝማ እንደዚህ አትሆኝም። የሀብታም ልጅ እኮ ጣጣ የለውም። የደሃ ልጅ ነው እንደዚህ ብጣሻም የሚሆነው። እና ግን ጠያቂዋ ደግሞ ደስ አለችኝ። ልክ ልኳን እየነገረቻት እንዴት ሰፈሬ አካባቢ እዛ ለመሆኑ ግቢ አለ ምናምን ብላ ያፋጠጠቻት ነው። እና ውሸታም ለማያውቅሽ ታጠኝ። ለማንኛውም ማለት ነው እዚህ ጋር የሚያዩሽ እያንዳንዱ ጉድሽን ያወጣሉ። ነገ እየዘረዘሩ የት እንዳደግሽ፣ የት ሰፈር እንደሆንሽ፣ የልጅነት ፎቶሽ ሳይቀር፣ እናትሽ ያጠጣችሽ አብሽ ሳይቀር አሁን ጎረቤቶችሽ ይዘውልሽ ይመጣሉ። ቆይ ቲክቶክ ላይ እናያለን ማለት ነው። ነገ እያወጡ ሲለጥፉሽ አስተዳደግሽን ቡጀሊያ። አንዳንዴ ሰዎች ሲያልፍላቸው የሰውን ስም ማንቋሸሽ ይወዳሉ ማለት ነው። እና እች ሴት በጣም ባለጌ ሴት ናት። ማለትም የራሷን ያሳለፈችበትን ብታወራ ጥሩ ነው። እኔ በእንደዚህ በእንደዚህ አይነት ህይወት ነው ያለፍኩት ብላ ብታወራ እንጂ የዱባይ ሴቶች እንደውም ዱባይ ላይ በጣም ስራ ጫና አለ። እውነቴን ልንገራችሁ፣ የዱባይ ሴቶች መኪና ያጥባሉ፣ ግቢ ያጥባሉ፣ ብዙ ነገር ይሰራሉ። የሳውዲ ሴቶች ግን ከቤት ውጭ ወጥተው መኪና ምናምን አያሳጥቧቸውም፣ ግቢ ምናምን አያሳጥቡም። አለ ግቢ የሚያጥብ ራሱን የቻለ አለ፣ መኪና የሚያጥብ ራሱን የቻለ አለ። አለዛም ከፍለው መታጠቢያ ቦታ ነው የሚያሳጥቡት። ዱባይ ግን በጣም የወንድን ስራ ሁሉ ነው ሴቶችን የሚያሰሩት ማለት ነው። እና እንደውም ይለያል ማለት ነው። እሷ ሴትየዋ okay ይህን ስራ ሰርታው ሊሆን ይችላል። እኔ እንደዚህ አይነት ስራ የለም ዱባይ ውስጥ እያልኩ አይደለም፣ ሊኖር ይችላል። እኔ ዱባይ አይደለሁም፣ ስለ ዱባይ አላቅም። ግን የማውቀው የትኛውም አረብ ሀገር ሴት ያሉ ዱባይ ላይ ያሉ ሴቶች የምናያቸው ጓደኞቻችን ብዙዎች አሉ። መከራ ሲያዩ ነው መዳም ቤት የምናያቸው። ግድግዳ ሲፈትጉ ሽንት ቤት ሲያጥቡ ነው እንጂ እሷ እንደምትለው ሲሸረሙጡ አላየናቸውም። እሷ ግን ሸርሙጣ ሊሆን ይችላል፣ የሽርሙጥና ህይወትን ሲሆናል እዛ ያሳለፈችበት እሱ የራሷ ጉዳይ ነው። ስለ ራሷ ብታወራ አሪፍ ነው፣ ስለ ሌሎች እህቶቻችን ከምታንቋሽሽ ብዬ ነው ማስበው። አንድ ሰው የራሱን ህይወት እንጂ የሰውን ህይወት ማውራት የለበትም ሲጀመር። እሷ በዚህ ህይወት ልታልፍ ትችላለች። Okay፣ ግን ዱባይ ላይ ሆነ የትም ሀገር ሆነ እንደውም ክፉ መዳሞች ያለባቸው ልንገራችሁ፣ በወር ራሱ ስልክ ቤተሰብ ጋር በወር አንድ ቀን እንዲደውሉ ስልክ መያዝ አይፈቀድም፣ ስልክ ይከለከላሉ። አሁን እኮ አዳሜ ቲክቶክ ላይ ዱባይም ሆነ የትም ያለችው ቲክቶክ ላይ ምን ላይ ኦንላይን ላይ የምትታየው እየተደበቀች ነው። ሽንት ቤት እየገባች የሆነ ቦታ እየሄደች ክላሷ ስትገባ ነው ስልክ ተደብቃ የምትይዘው እንጂ እንኳን ለስልክ እንኳን አይፈቀድም። በዛ ላይ ደግሞ አይደለም ቲክቶክ አይደለም ምናምን ቀርቶ እነዚህ የደላቸው ናቸው ቲክቶክ ዩቲዩብ ምናምን የሚሰሩ ልጆች ልንገራችሁ። ሌሎች ደግሞ ጥሩ መዳም ያላቸው ናቸው እነዚህ እንበል። ሌሎች ደግሞ ለመደወል በወር አንዴ መዳም ቁጥርሽን ወስዳ እዛ ጋር ደውላ በራሷ ስልክ እናትሽን እንድታናግሪ ትፈቅዳለች። አለቀ።
አንዳንዶቹ ደግሞ በ15 ቀን አንድ ቀን ብቻ። ይሄን አክል እንደዚህ ጫና ያለባቸውን ጭራሽ የዱባይ ሰዎች ሽርሙጥና ነው የሚሰሩ ብላ ቁጭ አላለችም። ሴቶች ብላ በአንድ ላይ ደምድማ ጉድበል ጎንደር። ኧረ ውረዱባት እችን ሴትዮማ ከምር እጥብ አድርገን ነው የምናሰጣት። Shame አይዝሽም እንዲ አንቺ እድሜሽን ጨርሰሽ የሌላውን ህይወት የምታበላሽ? እውነት ኢትዮጵያ ያሉ ሌላዎች እኮ ስለዚህ ህይወት እኮ የማያውቁ ወይኔ ልጆቻችን በቃ እንደዚህ ነው እንደሚሰሩት ለካ ሴተኛ አዳሪ ነው የሚሰሩት ይላል እኮ። ቤተሰብ ራሱ እኮ ያምናል እኮ። ምስኪን ቤተሰብ ስንት አለ ምንም የማያውቅ፣ ለካ ልጄ እንደዚህ እየሰራች ነው የምታመጣ፣ ለካ ይሄ ልጄ ህይወቴ ነው ሊሉ ይችላሉ። እቺ ምን አይነት ናት? የራስሽ ያለፍሽበት ህይወት ከሆነ የራስሽን ታሪክ አውሪ። ስንት አሉ ምግብ የማያገኙ፣ ቤተሰብ ጋር መደወል የማይችሉ፣ ምግብ በልተው የማያድሩ፣ ስንት መከራ የሚደርስባቸው እህቶቻችን አሉ። አታፍሪም ይሄን ስታወሪ? ኧረ shame፣ በጣም ነው የሚያሳፍረው። እውነት በጣም ያሳፍራል። ልቦና ይስጥሽ። እኛ እንፋታሽም፣ አሁንም እየቆራረጥን ነው እያጠብን የምናሰጣሽ ማለት ነው። እና በጣም ባለጌ ነሽ፣ ከአንቺ አይጠበቅም። ያውም ትልቅ ሰው ነሽ፣ ሕፃን አይደለሽ። ያለፍሽበት የአንቺ ህይወት ይሄ ይሆናል። አንቺ እንደምትይው ደግሞ አይደለም። ዱባይ ያሉ ሴቶች እንደ ማንኛውም ሴት ማንኛውም እኛ እንደምንሰራው ሁሉ መከራ አይተው መዳም ቤት ተሳቀው የሚሰሩት ሰዎች ናቸው። በምኝታቸው ሰዓት ነው ስልክ የሚይዙት። ምግብ ሲበሉ ነው ስልካቸውን እንኳን የሚይዙት። ቤተሰብ ጋር ተደብቀው ነው የሚደውሉት። ስንት የሚሰቃዩ ባሉበት አንቺ ጭራሽ የዱባይ ሴቶች ሽርሙጥናን የሚሰሩ ብለሽ በአደባባይ ትወጫለሽ። አንቺ የሰራሽው ስለሆነ እዛው ስራ ያውጣሽ፣ ንስሐ ግቢ። የሌላውን ስም ግን አታቆሽሽ። ስንት መከራ ያሉ እናቶችና ስንት እህቶቻችን አሉ የሚሰቃዩ። እንዴ ድፍረትሽ በጣም ነው የምታስጠይ። የምሬን ነው የምላችሁ። ሴትዮዋ ጤናማ ናት፣ ግን ልቦና ይስጥሽ። ለማንኛውም እና like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን ስጡ። ይህችን ሴትዮ እቃወማታለሁ። የምትለው ነገር እውነት አይደለም፣ ስህተት ነው፣ ውሸት ነው። ይሄ ከእውነት የራቀ ነው። የራሷ ህይወት ያሳለፈችበትን ትናገር እንጂ ስለ ዱባይ ሴቶች መናገር አትችልም። ይሄን የሚሰሩ ቢኖሩም ይኑሩ፣ ግን እሷ በድፍን ነው ያለችው። የዱባይ ሴቶች ብላ በአጠቃላይ ነው ያለችው። የዱባይ ሴቶች ደግሞ ዝም አትበሉ፣ ውረዱባቸው። እኔም አግዛችኋለሁ። እኔ ዱባይ አይደለሁም፣ ግን እጥብ ነው ማደርጋት። ድፍረቷ አልበዛም? ማረም ሲበዛ እኔ የምገርም ያችም ምችም ተነስታ አሮጊቷም ሰካራሙም ወልካፋውም ወልጋዳውም እየተነሳ የአረብ ሀገርን ሴት ይሰድባል። ምድረ ዱቄት